ላይ የታጠቀ መርዛም የሆነ የሰሜን ደብተራ ነው። ለህዝቦች ዛሬና ለሀገር ይሄ ነቀርሳ የሆነ ስብስብ ነው። ራሱ የሰሜኑን ህዝብ ራሱ ያሰቃየው የሰሜኑ ደብተራ ነው። የራሱን አካባቢ ህዝብ ራሱ። ዛሬም እናንተ ናችሁ ከግብፅ ጋር ኢትዮጵያን ትውጋ እያላችሁ የምትጨፍሩና የደስታና የኑልኝ ጥሪ የምታቀልቡ እናንተ ናችሁ። እናንተው ናችሁ ወራሪዎቹ፣ ጥንታዊ ወራሪዎች። በታሪክ እናንተም ባንዳ ነበራችሁ፣ ዛሬም ባንዳ ናችሁ። እኛ ካልነገስን፣ እኛ ቁንጮ ሆነን ይችን ሀገር ካልመራን ገደል ትግባ፣ ትፍረስ፣ ህዝብ ይበተን፣ ሀገር ይበተን ብላችሁ የምታቅራሩ እናንተ ናችሁ። እናንተ የከፍታውን ማማ ካልያዛችሁ፣ የዚች ሀገር የበላይ ፈላጭ ቆራጭ ካልሆናችሁ አገር ይበተን ህዝብ ይበተን ብላችሁ የምትመጻደቁና የምትጮሁ እናንተ ናችሁ፣ የሰሜን ዝንጀሮች። ይሄ ነው ሀቁ፣ ሊነገራችሁ ይገባል በደንበኛ። ከማንም ኢትዮጵያ በላይ፣ ኢትዮጵያኖች በላይ ለኢትዮጵያ ያደረጋችሁት አንዳችም ነገር የለም። አገር ያወደማችሁ፣ ተረት ተረት ጽፋችሁ ህዝብን አገርን የመረዛችሁ የሰሜን ደብተራዎች ናችሁ። ውጤቱን እኮ አየ ነው ለዘመናት 30 ቀን እንዳይቆረጥ፣ እንዳይፈለጥ፣ እንዳይታረስ እያደረጋችሁ ህዝብን የሃይማኖት ባሪያ ያደረጋችሁት የሰሜን ደብተራዎች ናቸው። የእነሱ ልጆች ናችሁ ዛሬ መጣችሁ ጦር ይዝመት የምትሉት። እናንተ ስላልነገሳችሁ፣ የእናንተ ከፍታ ዝቅ ስላለ አገር ይውደም የምትሉ እናንተ ናችሁ። የሚወድም ሀገር የለም። እናንተ ወደማችሁ፣ ፈረሳችሁ። እናንተ ከነበራችሁበት ያ ከፍታ ወርዳችሁ ወርዳችሁ አፈር ላይ ወድቃችሁ በኦሮሞ አልገዛም የሚለው ጥላቻ ግልጽና ግልጽ ነው። ዛሬ ኦሮሞ ነኝ የሚል ኦሮሞ ግለሰብ መጥቶ ለምን ሀገር ገዛ ነው? እኛ ሳናጠምቀው፣ እኛ ሳንቀድሰው፣ እኛ ሳንባርከው ለምን መንግስት ሆኖ መጣ ብላችሁ ኦሮሞ የምትንቁትን ኦሮሞ ዛሬ ለምን አገር ገዛ ብላችሁ ይሄ ሁሉ ነገር የመጣው ለዚህ ነው። ኦሮሞ ለምን ገዛኝ? በኦሮሞ ለምን እገዛለሁ? ያ የምትንቁት ኦሮሞ፣ ያ የምትጠሉት ኦሮሞ የውሸት ታሪክ ጽፋችሁ ጽፋችሁ አስነብባችሁ የ400 ዓመት ታሪክ ያለው ከኬንያ መጣ፣ ከምን የመጣ፣ ከምን የመጣ፣ የከብት ጭራ ተከትሎ የመጣ እያላችሁ የተረታችሁ ትርት በሙሉ ጥላቻችሁ ነው። ዛሬ ለምን ኦሮሞ አገር ገዛ የምትሉት? በታሪክ እናንተ አገር ገዝታችሁ አታውቁም። እናንተ ይችን ሀገር የገዙት ሌሎች ህዝቦች ናቸው፣ ሌሎች ብሔሮች ናቸው። የዛሬ የምታዩት ኢትዮጵያ አልነበረችም ጥንት። ስለዚህ ይሄ ከኦሮሞ ጋር ያላችሁ ጥላቻ ዛሬ ዋጋ አስከፈላችሁ። ዋጋ ህዝባችሁን አስርባችሁ፣ አሰድዳችሁ፣ አዋርዳችሁ ከሰው በታች ሆናችሁ ዛሬ የሚሰማችሁ የሚያያችሁ እንኳን የሰው ልጅና ፈጣሪ እንኳን አይሰማችሁም። ዛሬ እንኳን የሰው ልጅና ፈጣሪ ጩኸታችሁን እንኳን አይሰማችሁም። በክፋታችሁ፣ በምቀኝነታችሁ ይሄ ናችሁ እናንተ ዋጋችሁን ያገኛችሁት ዛሬ። የእናንተ ስራ ይሄ ነው። እናንተ ካልገዛችሁ አገር ማፍረስ፣ እናንተ ካልገዛችሁ፣ እናንተ ከበላይ ካልሆናችሁ ህዝብን ማባላት። የሰሜን ፖለቲካ የአገር ነቀርሳ ነው። ዛሬ እዚህ የምታዩቸው መጥተዋል። ደግሞ አጋዚያንን ሰሜናውያንን የሚሉ ደግሞ መጥተዋል። አጋዚያን የምትባል የመስቀል የበላይነት የምታመጣ ነህ። ሌላ ምንም አይደለም። ጸረ ሙስሊም ነህ። ብሔር አጋዚ የምትል በአጠቃላይ ጸረ ሙስሊም ነህ። ጸረ ሌሎች ሃይማኖት ነህ። የክርስትናን እምነት ብቻ ወደ ላይ አውጥተህ ቁንጮ ሆነ መኖር የምትፈልግ አጋዚያን ብለህ የመጣ ተረት ተረት የምታመጣ ነው። በዚህ ዘመን ማንም አይሰማህም። ያንተን አጋዚያን ብትል፣ ሰሜን ብትል፣ ሴሜቲክ ብትል የሚሰማ የለም፣ የሚሰማ የለም። ወራሪ ነህ። ታሪክ የለም። የሰዎችን ታሪክ የህዝቦችን ታሪክ ዘርፈ ዘርፈ ነው እዚህ የመጣኸው። ዛሬ የምትዘርፈው ህዝብ አንዳችም የለም ከዚህ በኋላ። አጎዛ ለብሰ የኖርክበትን ዘመን በዚህ በ21ኛው ክፍለ ዘመን ያጎዛ ንግስና ልታመጣ የምትጋጋጥ የሰሜን ዝንጀሮ ነህ። አጋዚያን ብለህ የመጣችሁ በአጠቃላይ የአንተ አጋዚያንነት ምን ፈጥሯል? ምን አሞሌ ጨው እኮ እየተሸከምክ የኖርክ ህዝብ እኮ ነው። በአሁን ዘመን ነው እንደገና መጥተህ የአጋዚያን ምናምን ብለህ የምትመጣው ምን ልታመጣ ነው? የሶማሌው ህዝብ ያውቃል፣ አፋሩ ያውቃል፣ ሌላው ብሔር ያውቃል፣ አያውቅም። ባህር ዛፍ የሚያክል መስቀል አንገት ላይ አንጠልጥላል። ህዝብን ምን ልታደርግ ነው? ምን ልታደርግ ነው? የአንተ የመስቀል ንግስና እንደ ቅዱስ፣ የሙስሊሙ ግን እንደ ቆሻሻ ያየህበት እኮ ሀገር ነው። ሚኒልክን እያነገስክ ኢማም አህመድን እንደ ወራሪ የምትል እኮ ነው። ኢማም አህመድ የምትለው 15 ዓመት ኢትዮጵያን የገዛ ኢትዮጵያዊ ናቸው። የእሳቸው ታሪክ ግን እንደ ወራሪ ጽፈ፣ እንደ ገዳይ፣ እንደ አራጅ ጽፈ የአንተን የአፄዎቹን ንግስናና የአንተን አጋዚያን ቅራቅንቦ የምትል የሰሜን ምናምን ያን ተረት ተረት ዛሬ ብታመጣ የሚሰማ ማንም የለም። ዘገምተኛ ናችሁ። መፍጠር አትችሉ፣ መራመድ አትችሉ፣ ዛሬን ታሪክ መስራት የማትችሉ፣ ዛሬን ቆማችሁ ነገ መሻገር የማትችሉ፣ በሙታንና በሬሳ እያቅራራችሁ የሞተና የተቀበረን ታሪክ እያመጣችሁ የምታቅራሩ ዛሬ ታሪክን መስራት ስለማትችሉ፣ ለዚህም ነው አንድ መርፌ ያልፈጠራችሁት። አንድ መርፌ ያልፈጠረ ዘገምተኛ ስብስብ ስለ ታሪክ ያጎዛ ታሪክ እያመጣ ዛሬም ታቅራራለህ። ወደኋላ ቀርታችኋል። ምላሳችሁ ብቻ እንደ ጡንቻ ፈርጥሞ
እንኳን ለ2017 አዲስ ዓመት አደረሳችሁ።
የገዛችሁ ያላችሁት የሰሜን ክፍል ነው። ከ20 በላይ nation ኦችን ብሔሮችን አንቃችሁ በአንድ ክልል ስር አንድ ማንነትና አንድ ስነልቦና አንድ ቋንቋ እንዲናገር ማንነቱን እንዲከዳ የምታደርጉት እናንተ ሰሜኖች ናችሁ። እናንተ ናችሁ። እስቲ በትግራይ ተመልከት። አምስት፣ ስድስት፣ ሰባት ብሔሮች አሉ። አንቃችሁ በትግሬነት ስትቀጠቅጧችሁ ኖራችሁ ዛሬ ወጡ እንደ ተንቤኖች፣ ራያዎች፣ እንደርታዎች፣ ሌሎችም ወጡ። በክልል 3 same thing ከ10 እና ከ12 በላይ ብሔሮች እያለ ቅኝ ገዝታችሁ የህዝቦችን መሬት ዘርፋችሁ ቅኝ ገዛችሁ እናንተ ናችሁ ቅኝ ገዢዎች። የምን ዲሞክራሲን የምታወሩት? የምን አብዮታዊ ዲሞክራሲን የምታወሩት? የሰው ልጅን ማንነት እኮ አታከብሩ። እኔም መስለህ ሁን፣ እኔም መስለህ ኑር፣ እኔን ሆነ ኑር፣ እኔ የምፈልገውን ተናገር፣ እኔ ያሰብኩትን አስብ ብለህ የምታስገድድ ደንቆሮ ስብስብ ስለሆንክ ነው ዛሬ አፈር የበላችሁት፣ የደቀቃችሁት፣ ተዋርዳችሁ እንደዚህ መከራ ውስጥ የገባችሁት። መስቀል አንጠልጥላችሁና እኛንን የሃይማኖት ቁንጮ ከኛ በላይ ክርስቲያን የለም እያላችሁ እየተማላችሁ እየተጋሰታችሁ ከእናንተም በላይ ሰይጣንና አረመኔ የለም። ምላሳችሁ ግን ማር ማር በተለወሰ መንገድ ያወራል እንጂ ስራችሁና ግን የምትሰሩት ተግባር ግን ውጤቱ የሚታይ ነው። ምንም ይሄ ኢትዮጵያ ውስጥ ያለው ችግር ምንድን ነው? መደባበቅ ነው። አንዱን አንዱን ላለማስቀየም መስሎ ለመኖር ማጎብደድ፣ በቂ እውቀት ሳይኖረው አንዱን ማሞገስ፣ የአንዱን ታሪክ ለአንዱ መሸለም መስጠት፣ እንደዚህ አይነት ቆሻሻ ባህል ስላለን ነው ዛሬ አፈር የበላል። የኢትዮጵያ ጠላት ራሱ ውስጥ ያለ ጎጠኛ ህዝብ ነው። የህዝብ ጠላት ራሱ ህዝቡ ነው። የሀገሪቱ ጠላት ራሱ ይሄ መረን የወጣ ህዝብ ነው። የሀገር ጠላት ሌላ ማንም አይደለም። ስለዚህ የግብፅ ጦርነት ብለው የሶማሌ ጦርነት የሚመጣ ጦርነት የለም። የሳይበር ጦርነት ባህላችሁ ነው። እናንተ ጥንትም ህዝቦችን በማሸማቀቅ በመስደብ የመጣችሁበት ባህላችሁ፣ ዛሬም ደግሞ ከፍ ስትሉ አገርን ለማስወጋት፣ አገርን ለመውረር፣ አገርን ለማስወጋት የሳይበር ጩኸትን የምታደርጉት አሁን የሳይበር ጩኸት። ሀገሪቷ በቂ አቅም አላት። በቂ ተዋጊ ህዝብ አላት። ማንም የጠራችሁ የለም እናንተ ማንም በትግራይም በኩልም ሆነ በአማራ በኩል መንግስት ኑና ተዋጉልኝ ብሎ አልጠየቃችሁ አልጠየቃችሁ። ለምን ትፈተፍታላችሁ? ህዝቦቻችሁን መጀመሪያ እስቲ ሰላም ስጧቸው። እና የአማራና የትግሬ ሊቃንና ፖለቲከኛ አክቲቪስት የምትባል መጀመሪያ መሬት ላይ ያለውን ህዝብን እስቲ ምን ምን እየሆነ እንደሆነ እስቲ ተመልከተው። መጀመሪያ ቁጭ ብላችሁ እዚህ ነገር ነው የምትፈትሉት እንደ ጥጥ እንደ ፈትል። ለህዝባችሁ ግን አንዳችም ነገር የምታደርጉት ነገር የለም። አንዳችም ነገር ለድሃው ህዝብ። ህዝባችሁ እዛ እየተራበና አፈር እየበላ እየተጋጋጠ እናንተ እዚህ የምትናገሩት ነገር ግን ሌላ ነገር ነው። ህዝቡን እኮ አታውቁትም እናንተ። አማራም ሆንክ ትግሬም ሆንክ መሬት ላይ ያለውን ህዝብ ምን እንደሆነ እንኳን ህዝቦች አታውቋቸውም ብዙዎቻችሁ። ለህዝባችሁ ምን የጠቀመ ነገር ሰራችሁ? ኦሮሞን ሰድበ ሌላውን ሰድበ ምን አገኛችሁ? ምን አገኛችሁ? ጦርነት ቆራርጦ ቆራርጦ ገሎ ገሎ በስደትና በልመና እያንከራተታችሁ ነው ያለው። አብይ አህመድ መጥቶ ዛሬ የትግራይ ልጅ ና ተዋጋልኝ፣ የአማራ ልጅ ና ተዋጋልኝ ብሎ አልጠየቀህም አልጠየቀህም። ሳትጠሩ አቤት የምትሉ እናንተ ናችሁ። ዛሬ ተስፋ ቆረጣችሁ። ሴራችሁ በሙሉ በሙሉ ከሸፈ። ይህ ሀቅን የምነግርህ እየመረረ።